እሱ ነው።
ድሮ በእኛ ጊዜ መጥተው እጮኛ ሲያጩና ይችን ይዘው ነው የሚመጡት።
አዎ አዎ ድግጣ ምን ስለሆነች ነው ከቅጠሉ ተለይታ እሷ
መጣሁ እና አንተ እንዴት ነህ? እንዴት አየኸው?
በቃ እዚህ ነው።
አቀላቀልኩኝ። እንግዲህ ያው የቦሰና ልጅ ያላችሁ ጥዲቱን አያችኋት?
አዎ ጥድዋ
ያደግኩባት ስለሆነ ቤተሰቦች ያለው ስለሆነ በእርግጥ እኔ የተወለድኩት ወራቤ የሚባል ሀገር ነው።
በጣም አሪፍ ነው። ይሄ አሁን እንግዲህ ያው ከወደ ላይ ደገኛ ቤተሰብ ለመጠየቃችን ምልክት ጽዱን አይታችሁ መመልከት ትችላላችሁ። አዎ እና እየሄድን ያለውን ነገር ደግሞ ያው እንትን እንላለን። አዎ አሁን ደግሞ ያው ትንሽ ከአንድ ሰዓት ተኩል በኋላ ከታች እንጠይቃለን ብለናል። ያለውን ነገር ደግሞ ያው ማዳረስ ነው። ከዛ ቀን ከወጣን ያለውን ነገር በቃ ያው ቤተሰብ ያለበት እየጠየቅን መሰለም አለብን ብለን ያው ጠዋት 11 ሰዓት የወጣን አሁን ከረፋዱ 3 ሰዓት ደርሰናል። ሼህ ሁሴን ጥሎን ሂዷል እና
አንተስ እንዴት አየኸው?
እኔ ያው ማየው አሁን በእኔ አስተያየት ድባብ ለብሷል ሁለመ ነው።
እንዴት አየኸው?
በእኔ አስተያየት ያው ድባብ ለብሷል፣ ቦታው ያምራል። በጣም አሪፍ ነው። ማሻአላ ነው። ያው በቃ ጥላ ይዤ ነበር እንኳን ጥላ ይዤ ነበር። ያው ቦታው ራሱ
ዛፉ ጥላ ነው። ዛፉ እንዲህ ነው። አይበላውም አይደል? በጣም ደስ ይላል። የን እዛ ነው ያ ሳትር ሩህ
በግንም ፍየልንም ያው ሲበሉ የነበረችው እዛ ላይ ነው።
ቀቀሉት በግራሩ እንጨት
ነገሮች ያለቁት እዛ ላይ ነው። እና ያው እዛ ላይ ነው ያለቀው። ለመነው ማታውቁት እንዲታውቁት ነው።
አዎ አዎ፣ የቦሰና ልጆች የወራድሚ 11 ልጆች እኔ በጣም ተደስቻለሁ ዛሬ። የሚገርምህ አንተ ወንድሜ ጋራ ዘመድ ጥየቃ በመምጣቴ ያው ይሄ ደግሞ አልሐምዱሊላህ ትንሽ ወንድሜ ነው መቁረጫው ማለት ነው። እንግዲህ ጌታሁን ይባላል።
እና ኑሮ ያው እንደምታዩት
እሳቸው ደግሞ ባለቤቴ ናቸው። ሼህ ሁሴን አበበ ይባላሉ።
ወደፊት የምታያቸው ይሄ አሁን ዘመድ ጠይቀን እየሄድን ማለት ነው። አሁን ብዙም ያው comment ባንሰጥም ያው
አይ በልተሃል በልተሃል እንዴ በየቦታው አቀራስ ነው ይታወራል። የእናቴ እንጀራ ስለቀረ እንዲሆን እንጂ የቀረ ነገር የለም። በልተናል፣ ትኒ በላን፣ እንጀራ በላን። ይቺ ጭቃ አያችኋል? ወየው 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 ውርይ ውርይ
እንትን ወይ ታርፍዳችሁ ነው? ውሃ እየመለስን ይሄ ልጅ ወት ነው። ማሻአላ ማሻአላ
ባልሳሳት የደስ አለቀኝ ወንድም ነህ።
ማሻአላ ማሻአላ። ደህና ናችሁ?
እኔ የባፈነ እህቷ ነኝ።
ያው ሰላማ ይሰልሙ ነው ደረሳ ስለሆነ ነው። ደህና ናችሁ? ውሃ ምን እያደረገባችሁ ነው? ጎመዴው አይደለም? እና እንዴት ነው ድጋፍ ምናምን ነገር የለም? ትንሽ በሰፈርም በስራ ዘመቻ መንግስት ምናምን አላየውም። እና ምን በአንድ ሰው አቅም እንዴት ውሃ ይመለሳል? ምን ነው ምን አገኘሁት? ወይኔ አዎ፣ ከጁንታው በፊት ነው የጀመረው ህመሙ። ሶስተኛ አመቶ እና ሕክምና አላገኙም እስካሁን ምናምን አልገባም። እግረወት ነሲ ይሻለዋል። አሁን አብሽሩ እና ያንተ ልጅ ነው ማሻአላ። ጸጉሩንም ማጥቆሪያ እንትን ብሎታል። አ ስንት ብር ገዝቶ ተቀባ? ብር ሞልቶታል። ጎመን ያለማል ማለት ነው። በቃ ልማት አለው አይደል? አቢዋ ማነው ስምህ? መስፍን። ትምህርት ገብተሃል? አልገባህም? በጣም አሪፍ ነው። እና አሁን ወደ በቃ ልማት ሰዓት ስለሆነ መኮትኮቻውን ይዞ ያው እንደምናየው እያለማ ነው።
አሁን እየሄድክ ነው ወደ ቤት? ቤት ርቀት አለው እንዴ? በጣም እና አይዞህ በቃ ቀስ ብለህ ነው። አሁን ለምን ጫማይቱን ለምን አወለካት? ጭቃ ጭቃ ሆኖ ነው። በል አይዞህ እስኪ ያው እናመሰግናለን፣ ላስተያየተው እናመሰግናለን። ፈረንጆች ቢያገኙት እንዴት ይሄን እንደሚያቀነባብሩት ነበር። በአመት አንዴ ነው። እና አሁን ይሄ ወንዙ እንደምታዩ በቃ ሁለመናው ርካሽ፣ በቃ የገጠር ኑሮ መብራት ብቻ ነው እንጂ እንደምታዩ በቃ ድባቡ ይሄ ድንጋይ ስንት ብር አዝሏል። ከተማ ቢሆን ይሄው በቃ ይሄ ሁሉ ድንጋይ ስንት ብር አዝሏል። እና ያው ሰውም አለቀ፣ እንጨቱም ደረቀ። የምታዩ ዝሮ አልወርቅም። አብሽሪ ዘመድ መጠየቅ ሳሉ ነው ሀሞቶ ወዲያ ወየው አይረባም ይባላል። የቆየ ሀገሬ ሰው ምን አለ እስኪ መቼም መጠየቁ ጥሩ ነው። እንዲህ እያሉ ይህን ሁሉ ድንጋይ አሁን የመጣችሁት እንግዲህ ዘመድ ብላችሁ አይደለም። በቃ ምን ሀዚህ ወዲያ በቃ ምን ያደርጋል ሲሞቱ ማልቀስ አይረባም። ሸውሴንም በቃ አሁን ለመደው መንገዱን ይሄን የገጠር መንገድ ማሻአላ ማሻአላ ማሻአላ። አዎ ግድ ነው፣ ያማች ወጉ ነው። በረካ የሆነ አላህ እንግዲህ ያቆየው። እንዲህ ዘመድ መጠየቅ ጥሩ ነገር ነው። ይህ አሁን ማን ይባላል? ውሃው ወረክዩ ወረክዩ ወንዝ ነው የሚባለው ይሄ። አዎ ይሄ ወረክዩ ነው። ይሄ ጠልጣላው ይሄ
ጎበጥባጣ ጎራማ እንደዚህ ያለ አይደለ? እንደዚህ ይሄ የምታዩት ወንዙ ይሄ እዛ ይሄ የምታዩት እንግዲህ በጣም ይሄም የመርሳ ውሃ የሚወርድበት ውሃ ነው።
አላይ ሄደሽ ነበር እዛ ከምናየው ከጎረው በለው በለው በለው። አሁን በቃ ይሄ ጎራው ሰው የለውም፣ ሰው አልባ ነው። በቃ ከወደ ጎራው የመጣች መሰለኝ እቺ ልጅ ራሱ በጣም
جبل يطلع جبل مويه ما هذا وسط نزيل مرة ما ينزل الجبل، الجبل كبير نقولوا وفاطو مرة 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 كبير جبل، بعدين ينزل مويه. هذا لذيذ لذيذ لذيذ، تشربوا ما في مشكلة. هذا لذيذ مويه عندنا بلد الحبشي مويه هذا هو. بعدين شوف خضرة كله تمام. كيف؟
እናንተ አረም ሂዳችሁ አረም ደረሰ። አብሽሩ እንትን እንበል ብለን ነው ቀረጻይቱ እንትን እንበል ብለን ነው። ደረሰ አረም።
ጥላዋን ያዟትና ደህና ነው፣ ደህና ነው።
ይቺ ደባ የምትዘረጋው
እሷ ትፈታትና እሷ ፈታት።
ይቺ ልፍታት።
አዎ እሷ ፈታት።
ኧረ ተስፋናጠር እንደ
አዎ ጫን በላ ከፈለክ እሷን ጫን በላ ጫን ጫን። አዎ ቀስ አብሽር፣ አይዞህ፣ አይሰበርም፣ አይሰበርም። በእሷ ላይ እጠፋ ደግሞ አዎ እጥፍ ቀስ አድርገህ ሳብ አድርገህ አዎ ደህና ነው።
ስንት ሽልንግ ሆና ነው?
አረ 400 ምናምን በሽልንግ ስናስበው ወደ ላይ ነው፣ በመቶ ነው እንጂ። እሺ እየሄድን እሺ አድራችኋል። ሰላም ናችሁ? እሺ ይሄ ማን ነው? አንድ ግራ ነው አይደል? አንድ ግራ በተራራው ላይ የሚገኘው እንዲህ መሻላ ተባረከላ ጉም አፍኖታል። ተራራው ግን ትልቅ ተራራ ነው ያለው። አንድ ግራ ይባላል። አንድ ግራ ወደ ላይ ለወፋጮ ልንወጣ ወይንም ከዛ በላይ ወፋጮ ማለት አንድ ግራ ገብተናል። አሁን ለማንኛውም ወደ ላይ ያመራን ነው። እንግዲህ ይታያችሁ። ይሄ ደግሞ ሸምበቆ ነው። ታች የምታያት ውሃ ያቺ ውሃ ይኸው ይቺ ውሃ ማሻአላህ ተባረከላ ከወፋጮ ፍልፍል ፍልፍል የምትለው ይቺ ውሃ ወት ነው የምታርፈው። መርሳ በቀበሮ ሜዳ ያለው ውሃ የሚገኝበት አናቱ ጫፉ ይሄን ነው። ከቀበሮ ሜዳ ወርደን እታች ከድልድሉ ወይንም መገናኛ እንለዋለን። በመርሳ ወርዶ በመልካ ጨፌ ወርዶ የሚገኘው ውሃ ይሄ ትልቅ ውሃ ወንዙ የሚገኝበት በዚህ ነው። ከዚህ እንገኛለን ማለት ነው። እነዚህም ደግሞ መንገደኛ ናቸው። ከሀገራቸው ወደ ገበያ እየሄዱ ማሻአላህ ተባረከላ ወደ መርሳ ነው የሚያመሩት አይደል? መርሳ ነው የምታመሩት። አንደኛው ቅርበት ለሚሆን ስለዚህ ዱሌ ገበያ ነው። ሲቀጥል መርሳ። አሁን እሱ ፍየል ስንት ያወጣል? ለምሳሌ ስንት ይገመታል? አዎ 35 ማለት ለምሳሌ 35 ማለት 3500 ማለት ነው በሀገራችን አቆጣጠር ማለት ነው። በኢትዮጵያ ብር 3500 ለአቆጣጠር እንዲመች 35 ብለውታል። 35 ብር እንዳይመስላችሁ 35 ማለት 3500 ነው ማለት ነው። ያው እንግዲህ አልተወደደም፣ ተወዷል። ፍየል ተወዷል። አዎ ደህና ነው። ዝሎ በገበያ መግዛት የፍየል ስጋ ትንሽ በርካታ ነው። እናመሰግናለን። ለማንኛውም እሺ።
ጭቃ ያዛት። አረ በጣም ሚዟም ነው፣ ሚዟም ነው ወላሂ በጣም አሪፍ ነው። ሄዷል ወላሂ። ኦ ደግሞ የአረንጓዴው እንዴት አምሮበታል። ኧረ ገኝ
ድሮ ያው ያደግኩበት ቤተሰቦች ማለት ነው። ቤተሰብ ጋር ሄጄ ነበረ። በየቦታው ቁጭ እያልኩ እየሄድን ነው። እድሪሳ ምን ትላለህ? ሰውር ጉዳው
ያለውን ነገር ያው
እንዴት አየህ?
የዘይባ ቤተሰቦች እንግዲህ በዚህ ላይ ያሉ በደጋው የኛም
የኔም በል እንጂ
ያው እንግዲህ ያለውን ነገር
አዎ ድሮ እዚህ ቦታ ስመጣ ስጫወት እየዋልኩኝ እንቅልፍ እየወሰደኝ ይገኝ ቆይ
በዚህ ነበር ዘይባ ያደገችና በህይወት የህይወት ታሪኳ ገጠመች። ትንሽ አንዳንድ ነገር ታውራ።
አንድ አጎቴ አሁን ሲነግረኝ አንድ የልጆቹ ጋር እየተጫወትሽ ተኝተሽ ታገኛለሽ አለኝ። እንግዲህ የኔ ቡልሃነት ማለት ነው። የኔ ቡልሃነት
እየፈጠናችሁ እየፈጠንሽ
እሺ ጠይቂ ማለት ነው።
ሌላ ጊዜ ያው እንግዲህ እጠይቃለሁ።
ቤተ አዎ
አሁን ባለፈው ጅልባብሽን አስተካክል ያለችኝ ነበር። አስተካክላለሁ፣ ችግር የለውም። ያው ደግሞ ስንት ዓመት ኑሮ አንድ ሰው ቤተሰቡን ሲያገኝ የሚያነሳውን የሚጥለውን ስለማያውቀው የአጋጣሚ ነገር ሆኖብኝ ነው። አሁን ደግሞ ጃኬት ለብሻለሁ። በጃኬት ምን እንደምታወጣ አላውቅም። በርዶ ነው።
ያው ወደ ገጠራማ ቦታ ሲኬድ ነበርበር አድርጎ መልበስ ያው እንደ ባህል ነው።
እንዲያስለፋኝ ስለፈለኩ ነው። አሁን የሚያልኩት ጅልባቡን ደግሞ አስቤበት አይደለም እንትን ያለው ስለደነገጥኩ ነው። ቤተሰቡን ሳገኝ ነው። ያው
አስተያየቱን ተቀብለናል። ያው ላለው ነገር ይሄን ይመስላል ነው። ጥድ ያው ሀገሩ የናፈቀው ጎራማ ቦታ ምናምን የሀገሩን ቅጠላ ቅጠል የናፈቀው ካለ ጽዱን በማየት ትውስታ ማድረግ ይችላል። ግጣ ይባላል። ይግጣ አዎ፣ እሱ ነው በቃ ቀንጠስ ብሎ አብሮ የሚሄደው እሱ ነው። አዎ አዎ፣ ድግጣ ምን ስለሆነች ነው ከቅጠሉ ተለይታ እሷ የተያዘችው? የሆነ ማዕና አለው ብቻ ያው እንደ ተለምዶ እንደ ባህል እሱ ነው በቃ ሌላ ቅጠል አይሄድም። በጣም አሪፍ ነው። አዎ እሷን ይዞ የሆነ ለምለማማ ነገር ህይወት በቃ እንደዛ መሰለኝ ህይወት ለምለም እንዲሆን ነው ብቻ ራእዩ ወደፊት። እና አንቺ አሁን እንዴት ነው? አያስቆርጡም። ማሻአላህ ማሻአላህ። ወሎ ገራገሩ ይጸናል ባገሩ ያለው እዚህ ላይ ነው። ያው ይሄን ይመስላል።